ደስ ይላል። አሁን ምን ደረጃ እንደደረሰ ልክልሻለሁ። እንግዲህ በጣም አሁን እኛ የምንፈልገው ሲሚንቶም ያስፈልገናል። ነገር ግን እግዚአብሔር የፈቀደላቸው ልጆች ካሉ የአንድ በር ዋጋ አሁን የቱርክ ብረት ውድ ስለሆነ 30 ሺህ ብር ነው። ይህንን ለ20ም ለ10ም እያደረጉ ልጆች በአንቺ በኩል ተሰባስቦ በአንቺ በኩል ማለት ነው። አሁን የሚችሉትን ይሄ ማለት የሚችሉትን ማለት ነው። 6 በር ነው። ከስድስቱ በር ላይ ስም እንጽፋለን። ለምሳሌ የሚያሰሩ ልጆች ሁለት ከሆኑ ወለተ ማርያም ወይ ገብረ ማርያም ወይም ወለተ ማርያም ወለተ ስላሴ ብለን ስማቸው ሁሉ እንዲጻፍ እናደርጋለን። እንዲሁም በተመሳሳይ መስኮቱ ላይ ይህንን እንዲያደርጉ ይህን የጽድቅ ስራ እንዲሰሩ አንቺ ማነሻሻቸው። ቤተክርስቲያን ምን ደረጃ እንደደረሰ እልክልሻለሁ። በኋላ አስተምራለሁ። እግዚአብሔር የፈቀደላቸው ይስሩ። ሌላው ደግሞ እንግዲህ ከቻሉ ደግሞ በጣም እግዚአብሔር የፈቀደላቸው እግዚአብሔር ያደላቸው ሰዎች ካሉ ደግሞ መንበርም ይሰራል። በጣም ዘመናዊ መንበር ነው። ደስ የሚል ቅዱስ ሥጋውና ክቡር ደሙ የሚፈተትበት የሰው ልጆችና የሰው ልጆች ከእግዚአብሔር ጋር እኛ የምንታረቅበት የዓለም እኔና እናንተን ለማዳን ቅዱስ ሥጋውን ክቡር ደሙን አፍሶ የሰጠን ቅዱስ ሥጋውና ክቡር ደሙ የሚፈተትበት ማለት ነው። የፍቅር ባለቤት ሥጋውን ለእኔና ለአዳም ልጆች ሲሰጠን ሳይሰስት ነው ቆርሶ ሥጋውን ቆርሶ ደሙን አፍሶ የሰጠንና ያ የሚፈተትበት በጣም ደስ የሚል መንበር ደግሞ እሱን በጋራ ሆኖ ብዙ ሰው የሚያግዝ ሰው ካለ እሱ ደግሞ መንበሩ ደግሞ እስከ 300 ሺህ ብር ድረስ ነው ማለት ነው። እና ይሄን የሚያግዝ የሚረዳ ሰው ካለ በአንቺ በኩል በአንቺ ኃላፊነት ብሩ ተሰባስቦ ማድረግ የሚችል ሰው ካለ በጣም ደስ ይለኛል። እመቤታችንም ትባርካቸዋለች፣ ቅድስት አርሴማም ትባርካቸዋለች ማለት ነው። የኔ ልጅ ቪዲዮን እልክልሻለሁ። ትንሽ ስለደከመኝ ነው፣ በኋላ አስተምራለሁ። ነው። የአንድ ቆርቆሮ ዋጋ 1000 ብር ነው። 28 gauge የሚባለው የአዳማ ቆርቆሮ የሚባለው በጣም ወፍራሙ ቆርቆሮ ነው። ለምሳሌ የኔ ንስሐ ልጆች በስደት ያሉት 50 ከሆኑ 50 ቆርቆሮች አሉ ማለት 50 ሺህ ብር ማለት ነው። 50ዎች ደግሞ 2 ሺህ ብር 2 2 ሺህ ብር ቢያወጡ 100 ሺህ ብር 100 ቆርቆሮ ገዛን ማለት 3 3 ሺህ ብር በቀላሉ ቢያወጡ ደግሞ እንደዚሁ 150 እንደዚሁ ቆርቆሮን እንትን እንላለን ማለት ነው። እና የሚችል ሰው 10 ያ ማለት 10,000 ብር ማለት ነው። ይሄንንም በደንብ ረስቼ ነው ቅድም መቅደም ያለበት ይሄ ነው ከመኖሩም በፊት ማለት ነው። ስለዚህ አቅሙ የፈቀደለት ሰው የኔ ልጆች ትነግሪኛለች በቁጥር 100 ከሆኑ እነዚህ 100 ልጆች አንዳንድ ሺህ ብር አዋጣው ለቆርቆሮ ቢልኩ አንዳንድ ሺህ ብር 100 ዚንጎ፣ ሁለት ሁለት ሺህ ብር ቢያወጡ 200 ዚንጎ በአንድ የተሸፈነ ማለት ነው። ይሄ አሁን ለአንድ ሰው ሸክም ነው፣ ለብዙ ልጆች ግን ቀላል ነው ለእናንተ። ቆርቆሮውንም በዚሁ ልንገርሽ ብዬ ነው። ወፍራም ቆርቆሮ ነው እንትን የሚል የኔ ልጅ በኋላ በደንብ አስተምራለሁ። ልጆችንም ቁጥር ትነግሪኛለሽ በዚህ ማለት ነው የኔ ልጅ።